ጤና ይስጥልን ውድ የቻናላችን ቤተሰቦች እንዴት ናችሁ? እንግዲህ እንደምታስታውሱት ባለፈው በባለስልጣን ሚስት የተደፈረው ወጣት አሳዛኝ ታሪክ የሚል የህይወት ታሪክ አቅርበንላችሁ ነበረ። ዛሬ የምናቀርብላችሁ ባለ ታሪኩን በአካል ማለትም በስልክ ደውለን አዲስ ነገር እንዳለ ነግሮናል። ማለትም የባለስልጣኑ ሚስት አርግዛለች። ይህንን በሰፊው የሚያወራን ይሆናል። እንግዲህ ታሪኩን ያልተከታተላችሁ ካላችሁ ከታች link ኡን አስቀምጠነዋል። እሱን በመጠቀም ሙሉ ታሪኩን ማድመጥ ትችላላችሁ። እንግዲህ ዛሬ ከባለ ታሪኩ አንደበት የምንሰማ ይሆናል ማለት ነው። እንግዲህ በዚሁ አጋጣሚ ውድ ተከታታዮቻችን እናንተም ሰው የሚያስተምር ታሪክም ሆነ ገጠመኝ ካላችሁ comment ላይ መጻፍ ትችላላችሁ። ስልካችሁን ብታስቀምጡልን ደውለን የምናገኛችሁ ይሆናል ማለት ነው። ሰው ሊያውቀን ይችላል ብላችሁ መስጋት አይጠበቅባችሁም። ቴክኖሎጂ በመጠቀም ሙሉ በሙሉ ድምጻችሁን እንቀይራለን። እንግዲህ አሁን ወደ ታሪኩ እናልፋለን። ያው እንደነገርናችሁ ለደህንነቱ ሲባል የባለ ታሪካችን ድምፅ ተቀይሯል። መልካም ቆይታ ይሁንላችሁ። Hello፣ ጤና ይስጥልን ወንድማችን፣ እንደምን አለ? ሰላም ነው? Hello hello፣ አይሰማም?
Hello፣ ይሰማል።
ደህና ነው ወንድማችን። ከዋን ላብ ቲዩብ ነው የምደውልልህ። አወከኝ? ባለፈው ታሪክ ነግረኝ ዩቲዩብ ላይ post አድርጌው ነበረ።
ዮኒ እንደምን አለ?
እግዚአብሔር ይመስገን ደህና ነኝ። አንተ እንዴት ነህ? ያው ስምክን ብንቀይረው ይሻላል አይደል?
እንዴ በጣም ስሜን ብቻ ሳይሆን ድምፄንም እንድትቀይሩ ትፈልጋለሁ።
ምን ነው ትፈራለህ እንዴ?
ባልፈራ ነው የሚገርመው። ከባለስልጣን ጋር እኮ ነው ጨዋታ ያዝኩት።
መልካም፣ ምንም ችግር የለም። ድምፅህንም ስምክንም እንቀይራለን። ስምክህን ዳኒ ብልህ ምን ይመስልሃል?
ይሁን፣ ዳኒ ጥሩ ስም ነው።
መልካም ዳኒ፣ በመጀመሪያ ታሪክን ልታካፍለን ስለወደድክ በጣም እናመሰግናለን። ዳኒ፣ ባለፈው እንደምታስታውሰው ታሪክን አጫውተኝ ነበርና እኛ ደግሞ ለጆሮ በሚስማማ መልኩ አዘጋጅተን ዩቲዩብ ላይ post አድርገነው ነበርና ብዙ ሰዎችም ተመልክተውታል። ብዙዎቹም ታሪኩን ወደው አስተያየት ሰጥተዋል። እንግዲህ በባለስልጣን ሚስት የተደፈረው ወጣት አሳዛኝ ታሪክ በሚል ርዕስ ነበረ ዩቲዩብ ላይ post የተደረገው። ዳኒ፣ እንግዲህ ታሪኩን የወደዱት ብዙ ሰዎች እንዳሉ ሁሉ ውሸት ነው የሚሉ የሚጠራጠሩ ሰዎችም አሉና ለእነሱ ምን ትላለህ?
እንግዲህ ዮኒ፣ ውሸት ነው ለሚሉ ሰዎች ምንም ማድረግ አይቻልም። በእኔ የደረሰ ይድረስባችሁ ብዬ መርገምም አልፈልግም። በጣም አሳዛኝ ነገር ነው የደረሰብኝ። እንደዚህ ሆኜ እቀራለሁ ብዬ አስቤም አላቅም ነበር። ብቻ በጣም ነው የሚያሳዝነው።
የምታዝነው ካህን መሆንህ ስለቀረ ነው ወይስ ምንድን ነው ቀረብኝ የምትለው ነገር? ይህን የምልክ comment ላይ አንዳንድ ሰዎች ምኑ ቀረበት ምኑ ተነካና የሚሉ ስላሉ ለእነሱ መልስ ቢሆን ብዬ ነው።
ምን መሰለህ፣ የማይረዳው ሰው መቼም ሊገባው አይችልም። እኔ ወደ አዲስ አበባ የመጣሁት ራሴን ቀይሬ ጥሩ ደረጃ ለመድረስ ነው እንጂ እንደዚህ በአጭሩ ለመቅረት አልነበረም። እዚህ የመጣሁት ቤተክርስቲያን እያገለገልኩ ያቋረጥኩትን ትምህርትም ለመቀጠል ነበረ።
ማለት ዘመናዊ ትምህርት ጀምረህ ነበር ወይስ በቤተ ክህነት ለመቀጠል ነው? ትምህርት ስትል ስላልገባኝ ነው።
ሁለቱንም ለመቀጠል ነበር አመጣጤ። ዘመናዊ ትምህርት እስከ ስምንተኛ ክፍል ተምሬ ነበር። እሱን ለመቀጠልና በቤተ ክህነትም ጥሩ ደረጃ ለመድረስ ነበር ሀሳቤ። አሁንም እንግዲህ ምን ታደርገዋለህ?
ግን ዳኒ ከዚህ በኋላስ መቀጠል አትችልም? ምን ነው እንደዚህ ተስፋ የሚያስቆርጥ ነገር አለ እንዴ?
ዘመናዊ ትምህርቱን የምቀጥልበት መንገድ ሊኖር ይችላል። የቤተ ክህነቱ ነገር ግን የሞተ ነገር ነው፣ ተበላሽቷል።
ማለት የሞተ ነገር ነው ስትል የቤተ ክህነት ስርዓት ለማያውቁ ሰዎች እስኪ ግልጽ አድርግላቸው።
ያው እንደምታውቀው ቤተ ክርስቲያን ውስጥ ለማገልገል አንድ ሰው ከሚስቱ ውጭ ከሌላ ሴት ጋር ምንም አይነት ግንኙነት ማድረግ አይችልም። የካህን ሚስትም እንደዛው ከባሏ ውጭ ከሌላ ወንድ ጋር ምንም አይነት ግንኙነት ማድረግ አይፈቀድላትም።
ካህኑ ወይንም ሚስቱ ከሌላ ሰው ጋር ከተገናኙ የካህኑ ቤተክርስቲያን ውስጥ የማገልገሉ ነገር ያበቃለታል ማለት ነው።
እንግዲህ ታሪክን በሰፊው ነግረህናል። ዩቲዩብ ላይም አለ። አድማጮችም እንዴት በባለስልጣን ሚስት እንደተደፈርክ ሙሉውን ታሪክ መስማት ይችላሉ። ነገር ግን ዳኒ፣ አንዳንድ ሰዎች በአንተ ላይ ቅሬታ አላቸው። ሊደፈር ሲል አሻፈረኝ ማለት ይችል ነበረ፣ ፈቃደኛ መሆን አልነበረበትም የሚሉ ሰዎች አሉና ለእነዚህ ሰዎች ምን መልስ አለ?
ፈቃደኛ አለመሆን የማይታሰብ ነገር ነው። ያኔ ፈቃደኛ ባልሆነላት ኖሮ የምታደርገው ነገር ግልጽ ነው። ያው ታሪኩን ገልብጣ ደፈረኝ ትላለች። የባለስልጣን ሚስት ናት ብዬሃለሁ። ምናልባት ልታስገድለኝም ትችል ነበር።
ጥሩ፣ የባለስልጣን ሚስት እንደሆነች ነግረህናል። እንዳው የባለስልጣኑን አይነት ማለቴ ባለስልጣኑ ሚኒስትር ነው፣ ፓርላማ ነው ወይስ ምን አይነት ባለስልጣን መግለጽ ከቻልክ ብዬ ነው።
ይቅርታ፣ እሱን መግለጽ አልችልም። ከእሳት ጋር መጫወት ነው የሚሆነው።
እሺ እንተወው ለደህንነት ስንል ግን የፌዴራል ነው ወይስ የክልል ባለስልጣን? ይህንን መናገር ከቻልክ።
ፌዴራል ነው የሚሰራው።
አገር ውስጥ ነው ወይስ ውጭ ነው የሚሰራው?
አይበቃም።
እሺ እሱን እንተወውና እንደው ሚስቱ አንተን እንድታስብ ያደረጋት ነገር ምንድን ነው ማለት ትችላለህ?
እንግዲህ እሷ እንደምትለው ጊዜ አይሰጠኝም ነው የምትለው። በዛ ላይም ደግሞ የእድሜ ልዩነት አለ። እሷ በጣም ወጣት ነች።
መልካም፣ እንግዲህ ዛሬ interview ያደረግንህ ምክንያት ሌላ አዲስ ነገር እንዳለ ሰምቼ ነው። ጓደኛ እንደነገረኝ የባለስልጣኑ ሚስት ከአንተ አርግዛለች የሚል ወሬ ነው የሰማሁት። ይሄ እውነት ነው ዳኒ?
እውነት ነው ዮኒ፣ ሴትዮዋ አርግዛለች። 4 ወር አካባቢ ሆኖኛል ነው የምትለው።
ግን በእርግጠኝነት ከአንተ ነው ያረገዘች ማለት ይቻላል? ማለቴ ያው ባሏም ስላለ ከሱም ሊሆን ይችላል ብዬ ነው።
ልክ ነህ። ባሏም አንዳንዴ ይመጣል፣ ግን እሷ ነች ያረገዘችው ከኔ እንደሆነ የነገረችኝ።
በምን እርግጠኛ ሆነች? ዲኤንኤ ምርመራ ሳይካሄድ እርግጠኛ መሆን ይቻላል እንዴ?
ይህን ጥያቄ እኔም ጠይቂያት ነበር እና እኔ በማውቅበት መንገድ አውቀዋለሁ የሚል አጭር መልስ ነው የሰጠች።
ግን ዳኒ፣ አንተም ሆነ እሷ ይታወቅብናል ብላችሁ አትፈሩም ወይ? እንግዲህ እንደነገርከኝ ከአንድ ዓመት በላይ በድብቅ ግንኙነት እንደምታደርጉ ነውና ይታወቅብናል ብላችሁ አትፈሩም?
እሱን በከፍተኛ ጥንቃቄ ነው የምናደርገው።
ካሜራስ የለም እንዴ? የባለስልጣን ቤት ነው፣ security ካሜራ ይኖራል ብዬ አስባለሁና እሱንስ እንዴት ነው የምታደርጉት?
ካሜራ ይኑር አይኑር የማውቀው ነገር የለም። ያው ሴትዮዋ ለራሷ ስትል ጥንቃቄ ታደርጋለች ብዬ ስለማስብ ብዙም አያሳስበኝም። እንደነገርኩህ እኔን የሚያሳስበኝ እንደዚህ ሁኜ መቅረቴ ነው።
ነገሩ ከባድ ነው በእርግጥ። ስለዚህ ባለስልጣኑ ለእሱ እንዳረገዘች ነው የሚያውቅ ነው የምትለኝ?
እሱ እንደዛ ነው የሚያስብ።
ግን በዚህ ሁኔታ እስከ መቼ ከዚህ ህይወት የመውጣት ሀሳብ የለህም ዳኒ?
ትንሽ ገንዘብ ሊያዝ ብዬ ነው እንጂ በዚህ ህይወት መቀጠል አልፈልግም። እንደውም እስከምትወልድ የምቆይ አይመስለኝም። ለምን የሚወለደው ልጅ እኔን ከመሰለ ደግሞ አደጋ ነው።
እውነት ነው። እንግዲህ ዳኒ ጥያቄን እየጨረስኩ ነው። ሌላ መናገር የምትፈልገው ነገር ካለ እድሉ ልስጥህ።
ማለት የምፈልገው ከዚህ ህይወት በሰላም እንድወጣ ጸልዩልኝ። እኔ ተገድጄ እንጂ ፈልጌው የገባሁበት ህይወት አይደለም። ብዙ ነገር አጥቻለሁ። እውነት ለመናገር ቢያንስ ከዚህ ቤት ያለ ችግር በሰላም እንድወጣ ጸልዩልኝ ነው ማለት የምፈልገው።
እሺ ዳኒ፣ ለነበረን ቆይታ አሁንም በድጋሚ ማመስገን እፈልጋለሁ። አዲስ ነገር ካለ በድጋሚ እንደምንገናኝ ተስፋ አደርጋለሁ። እግዚአብሔር ከክፉ ነገር ይጠብቅህ። ቻው ዳኒ፣ ደህና ሁን።
እሺ፣ እኔም አመሰግናለሁ። ደህና ሁን ዮኒ።